አሸባሪው የህወሓት ጁንታ ቡድን ኢትዮጵያን የመበተን ምኞቱ ከማዕከላዊ መንግስት በህዝባዊ እምቢተኝነት ከተወገደ በኋላ የተጠነሰሰ ሳይሆን ለዓመታት የሰራበት ነው። ለዚህም በህቡዕ ሲያደርገው የነበረው ወታደራዊ ዝግጅት አንዱ ማሳያ ነው። ይህ ዝግጅት ደግሞ ለዓመታት በስልጣን ላይ ሳለ ህጋዊ ሽፋኖችን በመጠቀም ጭምር የፈጸመው ነው። የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከኢትዮጵያ ሳተላይት ቴሌቪዥን ጋር በነበራቸው ቆይታ ይህንን እውነታ ያነሳሉ።
2010 የህዝብ አመጽ በኋላ የተዘጋጀ ትጥቅ አይደለም። ከዛ በፊትም ለአመታት ሲዘጋጅ ነው የነበረው። ለምሳሌ ሜቴክ ትጥቅ እየገዛ ወደ ትግራይ ዋሻዎች እየገዛ እየላከ ይደብቅ ነበር። ለምሳሌ ጸረ አውሮፕላን ገዝቶ ይደብቅ ነበር። እዛ ጥይት ተተኳሽ ወስዶ ይደብቅ ነበር። የኮሚኒኬሽን መሳሪያ ወስዶ ይደብቅ ነበር። ስልጣን ላይ ያሉ ድሮ ነው ሲዘጋጁ የነበረ።
የሽብር ቡድኑ የጦር መሳሪያዎችን የማከማቸት ተግባሩ አንዱ ማስፈጸሚያ ደግሞ ኢትዮጵያ ከ2010 ዓ.ም በፊት ከኤርትራ ጋር የነበረችበትን ውጥረት ሰበብ በማድረግ ከፍተኛ የጦር መሳሪያዎችን ወደ ትግራይ እንዲገቡ የሰሜን ዕዝን እንደ ሽፋን ተጠቅሞበታል። ይህንን በተመለከተም ሌተናል ጀነራል ባጫ ደበሌ ከዋልታ ቴሌቪዥን ወቅታዊ ዝግጅት ጋር በነበራቸው ቆይታ፣ እንዲሁም ሌተናል ጀነራል አበባው ታደሰ ከፋና ቴሌቪዥን ጋር በነበራቸው ቆይታ ቡድኑ ያደርግ የነበረውን የጦር መሳሪያ የማከማቸት ተግባር እንዲህ ያስታውሱታል።
መከላከያ store ላይ በብዛት ተተኳሽና ብረት አውጥተዋል። አውጥተው ቀብረዋል። የሚያስታጥቁትን አስታጥቀዋል። ለረጅም ጊዜ ጦርነቱ ሊቆይ እንደሚችል አስበውም ተዘጋጅተዋል። ሶስተኛው የ communication ነው። ለውጊያ የሚያስፈልገው የ communication መከላከያ ጋር የነበረውን ዘርፈዋል። በራሳቸው ሰው አማካኝነት አድርገው ህጋዊ የሚመስል ነገር ቅርጽ አስይዘው ይሄ communication ወስደዋል። ይሄ communication ሊሞላው ሊመልሰው የማይችለውን ደግሞ ከውጭ አስመጥተዋል። በጅቡቲ አስመጥተዋል። በየመን አስመጥተዋል። በሱዳን አስመጥተዋል። ይህን ሁሉ ታጥቀዋል ማለት ነው። ይሄን ሊሰራ የሚያስችል የ logistics team ፈጥረዋል።
የኢትዮጵያ reserve የሚባል ammunition፣ ተተኳሽ፣ ጥይት፣ የሁሉም አይነት መሳሪያዎች ጥይት ያለው ትግራይ ነው በሙሉ። ይሄ ወደ ትግራይ የተጓጓዘው ደግሞ ሻዕቢያ ይወረናል በሚል ነው። በጣም የሚገርምህና ምን ያክል ሁሉም ለዚህ ጉዳይ እንደሚሰራ የሚያሳይ፣ እኛ መከላከያ የታጠቀው የረጅም ርቀት የሚባል፣ መካከለኛ ርቀት የሚባልና የአጭር ርቀት ሚሳይሎች ነበሩ። ይሄ ባህር ዳርና ጎንደርን ሲመቱበት የነበረ፣ አስመራን ሲመቱበት የነበረ ማለት ነው። እሱ 2009 ለ2010 መግቢያ አካባቢ ነው ከዚህ ወደ መቀሌ የተጫነው። መቀሌ እንዲጫን የሚያደርግ ምንም ምክንያት የለም። ምንም ምክንያት አልነበረም።
አሸባሪው ቡድን ዳግም ወደ ማዕከላዊ መንግስት የመመለስ ትልሙን ለማሳካትና እኔ ማልመራት ኢትዮጵያ አትኖርም የሚለውን ፍላጎቱን ለማሳካት ማንኛውንም መንገድ እንደሚጠቀም ከጥቅምት 24 2013 ዓ.ም አስቀድሞ ባዘጋጀው ሚስጥራዊ ሰነዱ ጭምር ደግፎ ኢትዮጵያን ለማጥቃት ሁነኛ ቀን ሲጠባበቅ ቆይቷል።
ዝም ብሎ በአንድ ጥቅምት 4 ከመሬት ተነስቶ ዱብ ያለ ብቻ አይደለም። ያሰቡት ትግራይ በመሄድ መልሶ ማጥቃት ለማድረግ ነው።
የሽብር ቡድኑ በኢትዮጵያ ላይ ጦሩን ለመምዘዝ ሲያደርገው የነበረውን የጦር መሳሪያ ዝግጅት እንዲያግዘውም የፌዴራል መንግስቱ የሀገሪቱን ወቅታዊ ሁኔታ ከግምት ውስጥ በማስገባት የሰሜን ዕዝን ለማንቀሳቀስ ያደረገውን ሙከራ ማደናቀፉ የቅድመ ዝግጅቱ አካል ነበር።
ኃይል ለማውጣትም እንዳይወጣ ነው የተደረገው። ኃይል እንዳይወጣ የተደረገው ምክንያቱ ሻዕቢያ ይወረናል ነው፣ ግን አይደለም። ህፃናትን መንገድ ላይ ያስተኙ ማንኛውም መሳሪያ እንዳይወጣ ነው ያደረጉት። ማንኛውም መሳሪያ እንዳይወጣ ያደረጉበት ምክንያት ምንድን ነው? ይሄንን መሳሪያ የራሳችን ትጥቅ እናደርጋለን ብለው ወስነዋል። በጣም በጣም የሚገርመው ነገር ጥይት ዲፖዎችን በእኛ ሰራዊት አይጠበቅም ነበር። ዲፖ የሚጠበቀው በሚሊሻ ነው። ሚሊሻ በአዎ ሰላማዊ በሆነበት ሰዓት ስራ መፍጠር ነው ተብሎ በሚሊሻ ነው የሚጠበቀው። ሁሉም ነገር ከዚህ ግምጃ ቤት ነው የታጠቁት። መታጠቅ ብቻ አይደለም። ይሄንን ግምጃ ቤት ከዚህ ያለውን መሳሪያ፣ ተተኳሽ፣ ሌሎችም ሌሎችም ነገሮችን አውጥተው ሌላ ግምጃ ቤት ፈጥረው ተንቤን አካባቢ ተራራ ቆፍረው ወደዛ አዛውረውታል። በኋላ ያገኘ ነው ማለት ነው። በመቶዎች የሚቆጠሩ ተሽከርካሪዎች ያወጡት በሙሉ ተተኳሾቹ ማለት ነው።
ከዚህ ሁሉ ዝግጅት በኋላ ጠባቂውን የመከላከያ ሰራዊትን ያጠቃው የህወሓት ጁንታ ራሱ በለኮሰው እሳት ለመለብለብ ከ3 ሳምንት በላይ አልወሰደም። በዚህም ከ50 በላይ የቡድኑ ከፍተኛ አመራሮች ተማርከዋል። የስበት ማዕከሉም ተበትኗል። አብላጫው ከመከላከያ ሰራዊቱ የተወሰደው የጦር መሳሪያም ተመልሷል ይላሉ ጠቅላይ ኢታማዦር ሹሙ።
ታንኮቻችን በሙሉ ወስደዋል እነሱ። Data ውን መናገር አልችልም ሚዲያ ስለሆነ። ቀላል አይደለም የተወሰደብን። የሶስት ሜካናይዝድ ክፍለ ጦር ታንክ ነው የወሰዱብን። አስመልሰናል፣ አስመልሰናል። ማስመለስ ያልቻልነውን አውድመነዋል። አብዛኛውን ግን አስመልሰናል። መድፎቻችን የወሰዱብን ቁጥር ስፍር የሌላቸውም አስመልሰናል። እኛ ትጥቃችንን ብንወስድም እነሱ የቀበሩትን ትጥቅ በምስጢር ስለቀበሩት ያገኘነውን ነው ያህል ነው እንጂ ወሰድነው፣ ያላገኘነው ነበረ። መደምሰስ ማለት የማድረግ አቅሙን፣ የመስራት አቅሙን እና resist የማድረግ አቅሙን፣ እስትንፋሱን ማጥፋት ማለት ነው። ይሄ ጠፍቷል። ከ50 በላይ top የ TPLF አመራር ማርከናል።
ዳግም የጥቅም ተካፋዮቹን ድጋፍ በብዙ መንገድ ያገኘው ጁንታው እንዲያንሰራራ የኢትዮጵያ ጠላቶች መስራታቸው ለአሁናዊ ውጊያ መነሻ መሆኑም ይጠቀሳል።
ከፍተኛ የፖለቲካና የዲፕሎማሲ ድጋፍ አግኝተዋል። በእርዳታ ስም፣ በሰብአዊ መብት ስም እንዲያንሰራሩ፣ communication እንዲኖራቸው፣ የእርዳታ ምግብ እንዲበሉ፣ ለህዝቡ የመጣ መድኃኒት እንዲወስዱ ተደርጓል። እነሱ ደግሞ ህዝቡን ራያ ተወሯል፣ ወልቃይት ተወሯል፣ ኤርትራ ወሮሃል ብለው ህዝቡን አደናግረዋል።
አሁናዊ ሁኔታዎችን በተመለከተ ኢታማዦር ሹሙ የመገናኛ ብዙኃን የሚያሰራጯቸው ዘገባዎች የሀገርን ደህንነት ስጋት ውስጥ በማይከት መልኩ መሆን እንዳለበት አሳስበዋል።
ወደፊት ሄዳችሁ ወደኋላ መጣችሁ ምናምን የሚለው ተው፣ እሱ የእናንተ ስራ አይደለም ተብሎ ሰው ሊነገረው ይገባል። የማያውቀውን ለምን ይናገራል? ለምን እንደዛ እንዳደረግንስ ምን ያውቃል? እንዴ ሁሉ ነገር ነው እንደ ተዘርገፍግፎ የሚነገረው? ይህም ለሚዲያም እኮ ሚዲያም ያገኘውን ዝም ብሎ መልቀቅ የለበትም። አገሩን ደህንነት መጠበቅ አለበት። ማንኛውም ሚዲያ ወዴት ነው የምናፈገፍገው? ወዴት ነው የምናጠቃው? መቼ ነው የምናጠቃው? የኃይል ሚዛኑ ምንድን ነው? እሱ ሊነግረን ይፈልጋል። ስራው አይደለም፣ ስራው ባለቤት አለው። ለዛ መልቀቅ ጥሩ ነው። ጨዋ መሆን ጥሩ ነው።